እንኳን ደህና መጡ ዶክተር፣ ለሰዓቱ አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
መልካም፣ እንግዲህ ቀደም ሲልም በዜናችን በተወሰነ መልኩ ተከታትለውታል። በአሸባሪ ቡድኑ ላይ እንግዲህ አንጸባራቂ የሆኑ ድሎች ተመዝግበዋል። በዚህ ድል ላይ ደግሞ የኢትዮጵያ ሕዝቦች ሚናና ተሳትፏቸው እንዴት ይገለጻል ይላሉ?
አመሰግናለሁ። ያው እንግዲህ መላው የሀገራችን ህዝቦች ጦርነቱ ከጀመረ ጊዜ ጀምሮ በተለያዩ መልኩ የሚገለጽ አስተዋጽኦ አድርገዋል። በዋነኛነት የሁሉም የሀገራችን ህዝቦች አርማ የሆነው የሀገር መከላከያ ሰራዊትን በመቀላቀል ህብረ ብሔራዊ የሆነ መልኩ መከላከያን ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ያለው መላው ኢትዮጵያዊ በብሔር በእምነት ሳይለይ ያን ተቋም ተቀላቅሏል። ይሄ አንዱ የድሉ ምስጢር ነው። በሁለተኛ ደረጃ መከላከያ እንደምናየው በቁስ በመደገፍ ደረጃ ሁለት በሬ ያለው አንዱን፣ አንድ ያለውን እሱን ልኮ በቁስ ይደግፍ ነበር ህዝቡ። በቁስ ደረጃ ከፍተኛ የሆነ የከብት፣ ከፍተኛ የሆኑ እንስሳት፣ ቁም እንስሳዎች በሙሉ ለመከላከያ ይደረግ የነበረው ድጋፍ አንዱ የመላው ኢትዮጵያዊ አስተዋጽኦ መገለጫ ነው ብዬ አምናለሁ። በነገራችን ላይ እንስሳ ማለት ለኢትዮጵያዊ አርዶ የሚበላው ብቻ አይደለም፣ የማንነቱ መገለጫም ጭምር ነው። የሚያርስበት የህልውናው መሰረት ነው። ነገር ግን ሀገር ላይ የመጣው ነገር ሰላም ከሌለ ማረስም አይቻልም፣ ከብቴም ጠብቄ መግባት አይችልም ከሚል የገጠሩ ማህበረሰብ ያን ሁላ እየሰጠ ደከመኝ ሰለቸኝ ሳይል የሀገር ህልውና እስከሚረጋገጥ ድረስ፣ አሁን በምናየው መልኩ ድሉ እስከሚረጋገጥ ድረስ፣ አንዳንዱ እንደውም እስከ ግንባር ድረስ በመሄድ ከደቡብ፣ ከምስራቅ፣ ከተለያዩ የኦሮሚያ አካባቢዎች፣ ከአፋር፣ ከተለያዩ አካባቢ ህዝቡን ስታዩ ግንባር ድረስ ሄዶ እንስሳውን ቁም ከብቱን ይሰጥ ነበረ። በቁስም ደረጃ ደግሞ ካየሽ፣ በሌላ መልኩ ገንዘብም ካየሽ ነጋዴው፣ ከተማ ያለው፣ ገጠር ያለው ተማሪ ሳይቀር contribute ያደርግ ነበር እና ይሄ አንዱ የመከላከያ ሰራዊትን እና ድሉን የህብረ ብሔራዊ ወይም ኢትዮጵያዊ ድል ከሚያደርጉት መገለጫዎች ይሄ አንዱ ነው ብዬ አምናለሁ። በሌላ መልኩ ደግሞ ኢትዮጵያዊ በሙሉ ተሳትፎበታል። በሀሳብም በቁስም በጸሎትም የእምነት ተቋማት ጭምር። ውጭ ያለው ኢትዮጵያ ውስጥ ዲያስፖራውን ካየሽው በዘር በእምነት ሳይለያይ ለእናት ሀገሩ በአንድነት እዛ በመነሳቱ፣ ምክንያቱም እኛ ላይ የተደረገው ጦርነት ካየሽው በግንባር ብቻ ሳይሆን hybrid war ነበር። ከፍተኛ የሆነ ድቅል የምንለው ጦርነት ነው እና በዲፕሎማሲው መልኩ ዓለም አቀፍ ድጋፍን፣ ዓለም አቀፍ ተቋማትን ፊት ለፊት ላይ በመሄድ፣ የተለያዩ ጫናዎች በመቃወም ሰልፍ፣ በ No More movement፣ ይሄ ሁሉ የውስጥም የውጭም ሁሉም ኢትዮጵያዊ አስተዋጽኦ ያደረገበት ከፍተኛ ድል ሚስጥሩ የድምርነታችን የአንድነታችን ውጤት ነው ብዬ አምናለሁ። በእምነት፣ በብሔር፣ even በ demography ደረጃ ህጻናቶች ሳይቀሩ ትምህርት ቤት ላይ ያለ ተማሪ ሁላ ትምህርቱን ዘግቶ ወደ እርሻ ሄዷል። እዛ የዘመተውን ሰው በመደገፍ እርሻ ላይ ሄዶ የተገኙ ትምህርቶችን ይሰበስባል። የቤት የደከሙ ቤቶችን ያድሳል። እናት አባታቸውን ያጡ በጦርነት ላይ ለምሳሌ አባታቸውን ያጡ በገንዘብ ይደግፋል። ተማሪ ትምህርቱን አቋርጦ አንድነት ሀገራዊ የሆነ ህብረት ለማሳየት የሄደበት መልኩ ስታዩ ድሉ በእውነትም በዚህም በዛ ማትመዝኙ ከፍ ባለ ደረጃ የመላው ኢትዮጵያዊ ድል ለመሆኑ ለማሳየት በርካታ መንገዶች አሉ። እነዚህ ግን በተጨባጭ ደረጃ ፊት ለፊት ያየናቸው ናቸው ብዬ አምናለሁ።
ዶክተር፣ የአሸባሪ ቡድኑን ለመደምሰስ የተደረገው ዘመቻ ለህብረ ብሔራዊ የሚል፣ ለህብረ ብሔራዊ አንድነት የሚል ትልቅ ስያሜ ተሰጥቶት ነበር የተካሄደው እና የምን ማለት ነው?
አዎ፣ እንግዲህ ትልቅ ስያሜ ነው ይሄ። መላው ኢትዮጵያ እንደምታያት ህብረ ብሔራዊ ሀገር ናት። በርካታ እምነት፣ በርካታ ብሔር ብሔረሰብ ያለባት ሀገር ናት። ዘመቻውን ካየሹ ደግሞ ሁሉም ቀለሞች ያሉበት ነው። ሁሉም ኢትዮጵያዊ ያለበት ነው። ግንባር ላይ ከሚያደርገው መከላከያ ጎን ለጎን በተለያዩ ግንባሮች ህብረተሰቡ ተሳትፎ ሲያደርግ ነበረ። ቅድም እንዳልነው በሁሉም ዘርፍ ላይ አካባቢን በማረጋጋት ወጣቱን ካየሹ ማታ ማታ ይጠብቅ ነበር፣ ከተማን፣ መንገዶችን ይጠብቅ ነበር። የጸጥታ ኃይሉን ሳይጠብቅ በበጎ ፈቃደኝነት ይሰራ ነበር። መላው ኢትዮጵያዊ አጽናፍ አጽናፍ፣ እኛ በዓለም መድረክ የምንታወቀው በአትሌቲክስ ነበር ቅርብ ባለው ዓለም ውስጥ። አሁን የምንታወቀው መላው ኢትዮጵያዊ እንደ ነብር በሁሉም ዘርፍ ላይ ተነስቶ የጋራን ጠላት በጋራ የለየበት ሚስጥር ህብረ ብሔራዊ አንድነቱን አጠናክሮ ልዩነቴ ሳይሆን ኢትዮጵያዊ መርከቤ ተጎድታለች፣ ስለዚህ እዚህ ላይ ጥሪ አያስፈልገኝም፣ ሀገር ተጎድታለች ብሎ የተነሳበት ሚስጥር ያንን በሚመጥን ደረጃ umbrella ሰፊ የሆነ ማዕቀፍ ባይሰራለት አስቸጋሪ ነበር የሚሆነው እና የተመራበት መንገድ ህብረ ብሔራዊ በሚል ስያሜ የተመራበት መንገድ ኢትዮጵያዊ ቀለማችንን፣ ኢትዮጵያዊ ብዝሃነታችንን፣ ኢትዮጵያዊ ድምር አቅማችን፣ በልዩነታችን ውስጥ ያለው ጠንካራ አንድነታችን፣ ለአንድ ግብ ስንሄድ ስንነሳ ያለበት ነገር የተመራበት መንገድ ያ ስያሜ ጥሩ coin የተደረገበትና ግብራችንንም ስብስባችንን መላው እምቅ አቅማችን potential ኣችንን በሚመጥን መልኩ የተሰየመበት መንገድ ነው ብዬ አምናለሁ። ህብረ ብሔራዊ ነንም።
ህብረ ብሔራዊ ከሆነ ጠላታችን የሚመጣው ጠላት ይህን ህብረ ብሔራዊ ሊያጠፋ እስከሆነ ድረስ ያንን በሚመጥን መልኩ ነው ዘመቻው መመራት ያለበት ብዬ አምናለሁ። በዛ መልኩ የተዘጋጀ ስያሜ ነውና የተነሳንበት የራሳችን ስሪት ማህበረ ባህላዊ ውቅራችንን በሚመስል መልኩ የተሰየመ እኛን የሚመስል ስያሜ ነው ያለው። ቁንጽል ስያሜ አይደለም። ኢትዮጵያ ግዝፈቷን፣ ኢትዮጵያ ስፋቷን፣ ስፋቷ ከምድር አኳያ፣ ስፋቷ ህብረ ብሔራዊነት አኳያ፣ ስፋቷ even ከመልክዓ ምድራዊ አቀማመጧ ያንን የሚያምር ውበቷን በሚጠብቅ መልኩ ሰፋ በሁሉ መልኩ የሚገለጽ ሰፊ የሆነ framework፣ ሰፊ የሆነ ስያሜ ይዞ የተነሳ በመሆኑ ነው ብዬ አምናለሁ። ያም ስያሜ ነው የድሉ ምስጢር የሚል እምነት አለኝ።
ይሄ ከፍተኛ የሆነ ተጋድሎ በተለይ በአንድነቱም ተጋድሎም በሌሎች መስኮች ደግሞ በቀጣይ እንዲጠበቅና እንዲቀጥል ምን መደረግ ይኖርበታል ይላሉ?
አዎ፣ እንግዲህ ትልቁ ቁም ነገር እሱ ነው። ጦርነቱ በጣም ተገደን የገባንበት ነው። ብዙ ዋጋ አስከፍሎናል፣ በማህበራዊ፣ ባህላዊ፣ በኢኮኖሚ ዘርፍ። ከዛ ደግሞ መውጣት የሚችል እድል አሁንም በእጃችን ያለው፣ ልክ ጦርነቱ የማሸነፍ እድል በእጃችን እንዳለ ሁላ ጦርነቱ ተመልሶ እንዳያንሰራራም ከዛው በዘለለ መልኩ ደግሞ ሌሎች የማትደፈር ኢትዮጵያ ከማድረግ አኳያ በሁሉም ዘርፍ ላይ እንግዲህ አንድ ነፍሱን የሰው፣ ሁለት ልጆቻቸውን የሰጡ፣ አባትና ልጅ ለአንድ ግንባር የሞቱበትን ታሪክ እየሰማን እንዲህ አይነት መሰል ነገር እንዳይመጣ በተለይ በተለይ ከኛ ጋራ አቅማችንን ኢኮኖሚ አቅማቸውም የለም ብሎ ሊዳፈሩ የሚችሉ ኃይሎች ነገ ከነገ ወዲያ deterrent በሆነ መልኩ እንዳያስቡን ማድረግ የሚቻለው ዘርፎች በሁሉም ዘርፍ ላይ ተጋድሎ ስናደርግ ነው። ነጋዴው በንግዱ ላይ መነገድ የሚቻለው ሰላም ሲኖር ነው። የነገን ደግሞ ንብረታችን ዋስትና ዛሬ የምንሰራው ስራ ነው። መለመን የለብንም። በጣም potential አለን። 120 ሚሊዮን ህዝብ ማለት በጣም ተደማጭ ነው፣ አቅም አለው። ከዛ ውስጥ ደግሞ 70 80% ወጣት ነው፣ መስራት የሚችል ነው። ስለዚህ ይሄ ኃይል በሁሉም ዘርፍ ላይ በትምህርትና ምርምር ያለውም፣ በንግድ ላይም ያለው፣ በእርሻ ላይ ያለው፣ even ወታደራዊ ላይ ያሉት አካላት አሁን ከዚህ ትምህርት ወስደን ሁላችንም ነገር ረጅም proactively ሆነን መስራት እንዳለብን አምናለሁ። በተለይ አርሶ አደሩ ሰፊ የሆነ አርሶ አደር አለን፣ ሰፊ አቅም አለን። ፈጣሪ የተመሰገነ ይሁንና ዘንድሮ እንዳየነው በጣም ጥሩ የምርት ዘመን ነው። ቀጣይ ጊዜንም በዚህ መልኩ sense of urgency እንደሚሉት ፈረንጆቹ በጣም ጠንከር ባለ መልኩ መሄድ አለብን። ከዛ በተጨማሪ አንዳንድ እንደዚህ አይነት ፈተናዎች እድልም ይዘው ይመጣሉ፣ በረከት አላቸው። አንድ የሚል ኢትዮጵያዊ ጠንካራ አንድነት መጥቷል። ከዛ level መውረድ የለብንም። አሁን እኛ የብዙ ሀገራት አርማ ሆነናል። ለካ ኢትዮጵያው እንደዚህ ናቸው እንዴ? በታሪክ ነበረ የሚሰማው። አድዋ ላይ እንደዚህ ያደርጉ ጀግኖች ነበረ የሚባለው። ከአድዋ ጊዜ ቢያንስ ሳይሆን የሚበልጥ ኃይል ትልልቅ actor ኦች የተሳተፉበትን ጦርነት አሸንፈናል። ይሄ ስነ ልቦናችን ከፍ ባለ ደረጃ ላይ እንዲቀጥልና ያ በሁሉም ዘርፍ እንዲሄድ ማድረግ ከኛ ይጠበቃል ብዬ አምናለሁ። መላው ኢትዮጵያዊ የሚያደርግ አቅም አለን ብዬ አምናለሁ።
መልካም። ዶክተር ከይረዲን ተዘራ እጅግ አድርገን እናመሰግናለን ለጊዜው።
እኔም እጅግ አድርጌ አመሰግናለሁ።
መልካም ቀን።